ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። አዎ።
ሰውየው ምን እንዳለ ታውቂያለሽ?
እሺ።
የሰፈሩን እንጀራ ሻጮች ይህን ታፔላሽን አውርጂ አለ።
ለምን?
እንዴ ለምንድን ነው የምናወርድ? ይህን ታፔላሽን ወይም ስም ቀይር ያለ። ለምለም እንጀራ ሳይሆን ደረቅ እንጀራ በሉ አለ። ለምን ሲሉት ጀሶ ደርቆ እንጂ ለምልሞ አያውቅም አላለም። የሚገርም ንግግር ነው። እኔም ተመችቶኛል።
ለዛ ነው በደረቅ እንጀራ እየተቀየሩ ያሉት። ብዙ ጊዜ ለምለም ጠፍቷል እኮ።
አዎ፣ በደረቅ እንጀራ ለምለም መስኩም እየጠፋ ነው እኮ እንጀራ።
እንግዲህ ከዚህ በኋላ በችግኛችን ከለመለምን ነው አይደለ? እንለምልም እንለምልም ወዳጆቻችን።
ሌላኛዋ ደግሞ ደወለችና ሬዲዮ፣ hello hello፣ አድማጫችን hello፣ በዚህ በክረምት ውሃ ቆሟል፣ መብራት ቆሟል ሰፈራችን፣ የሚፈለግ ነገር ግን አልቆመም አለ። ምንድን ነው መቆም ያለበት ሲል የባለቤቴ ዘር መተኪያ አላለችም። አሁን ባለው ሁኔታ መቆም ያለበት ዘረኝነት ይመስለኛል ብሎ ጋዜጠኛው አስቀየሰ ማለት ነው።
በእሷ ቤት ሌላ ጥያቄ ልታነሳ ነው።
አዎ፣ ሌላኛው ደግሞ ምን እንዳለ ታውቂያለሽ? ባለቤቱ ለ5 ዓመት እንዳትወልድ መርፌ ተወግታለች። ይህ ሚስጥር አግኝቷል ለካ። ሰውየው አልጋ ላይ ጸጥ አለ። ነብስ አባት ተጠራና በቃ ረስቶኛል አለ። ረስቶኛል በቃ በቃ እኔ ምንም እንደ ድሮ አቅፈኝም በቃ ምናምን ሲል ምን ነው ምን ነው ምን ነው ምን ነው ዝም አልካት ልጄ ተው እንጂ ነውር አይደለም።
አይዳብሰኝ።
የእሷ ስጋ ያንተ ነው፣ ያንተ ስጋ የእሷ ነው። ሁላችሁም መተዛዘዝ አለባችሁ ሲል አባ የማያፈር አርሻ ረስ ነው የሚሉኝ አለ። ውጭ እኮ ለምለም መስክ እየፈለግኩ ነው አለ። ሚስት ተናዳ መስክ ልውጣ እያልከኝ የምታድረው ለዛ ነው እንዴ ሲላት ታዲያ ድንግል አፈር እኮ አገኘው አለ። እየመነጠረ ነው ማለት ነው ተብሎ የሚገርም ሁኔታ Yeah.
ይደረግ። እንግዲህ ማዘር ትሬዛ በአንድ ወቅት እርስ በርሳችሁ ፈገግ በሉ፣ ለሚስት ፈገግ በልላት፣ ለባልሽን ፈገግ በይለት፣ ለልጆቻችሁ ፈገግ በሉላቸው። እርስ በርሳችሁ ፈገግ ፈገግ ተባባሉ። ማን መሆናችሁ ልዩነት አያመጣም። ፈገግ ማለታችሁ ግን እርስ በርሳችሁ ባላችሁ ፍቅር እንድትታደጉ ያግዛችኋል።
ልክ ነው፣ ልክ ነው።
ስንስቅ ዓለም ትበራለች። በነገራችን ላይ ለዛ ወዳጆቻችን እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ፣ መውረዱ፣ መልፋቱ፣ መድከሙ፣ አባጣው፣ ጎርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮን ስንክሳር አመሉ ነው ብለን ትተን ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እናግዳለን። የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በዳና ልጆች ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው። ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው። እኛ ደግሞ ጥሎብን ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ አያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም።
በፍጹም በፍጹም።
እዚህ ሰው
እሺ እንግዲህ አንዳንድ ሰዎች ክፉ አመል አለባቸው። አንደኛው ቅምጥ ያበዛል ውሽማና ልክ ገብቶ የሆነ ቦታ በር ኳኳኳ ሲል ባሌ መጣ ባሌ መጣ ስትለው እንደለመደው በመስኮት ዘለለ ማለት ነው። ኮንዶሚኒየም ነበር፣ ከአራተኛ ፎቅ ነው የዘለለው ሳያስበው ማለት ነው። እየወረደ ነው የጮኸው። እፏ ብሎ ሲዘረጋ ሰው መጣና ሰውየው ቢይዝህ እኮ ይህን ያክል አይጎዳህም ማለት ጎበዝ አለ ወደ ላይ እያየ ፓራሹት ረሽቻለሁ አለ። ወንድሜ ፓራሹት ለአየር ወለድ እንጂ ለማስወለድ ይሆናል እንዲ አለ። ስለ ፓራሹት ሲወራ አጎቴ የኔ አጎት አለኝ እንዳንቺ እና የመርሳት ችግር አለበት፣ በጣም በጣም ነው የሚረሳው። እና እኔን እያጫወተኝ ልክ ወደ ሰማይ እንደላከኝ ሕፃን ሆኜ ነው። ልክ ወደ ላይ እንደላከኝ ስልኩ ሲጠራ እኔን ረስቶ ስልኩን አነሳ ብዬ ለጓደኞቼ ስነግራቸው እና ወርደህ ተፈጠፈጥ ካሉኝ አይ።
ስልኩን እስኪጨርስ ተንሳፍፌ እየጠበቅኩት ነበር። ወታደር ነበር የደርግ። የሆነ ቦታ ላይ ከአየር ከላይ ማለት ነው ወደ ታች ወረዱ። ወረድ ተብሎ ትእዛዝ ሲሰጥ ሌሎቹ፣ እሱ ትንሽ እንቅልፍ ይዞት ነበረ። ሌሎቹ ፓራሹታቸውን ይዘው ሲወርዱ በድንጋጤ ወረደ ማለት ነው። እየወረደ ጎበዝ ፓራሹት ረስቻለሁ አለ። አቅፋቸው አውርዱኝ አላለ። ወንድሜ በማህበር እንታቀፍ ስልህ እምቢ አላልክም አሉት ማለት ነው። እየወረደ የተናዘዘው የመጀመሪያው ሰው ነው።
የመጀመሪያው ሰው ነው። ወዳጆቻችን ቀንን በቀናት፣ ሳምንታትን በሳምንታት፣ ዘመንን በዘመናት የሚለውጥ፣ እሱ ግን የማይለወጥ፣ እልፍ ዘመናት የማያልቅበት ፈጣሪ አዲስ ሰዓት አዲስ ቀን ስለጨመረልን በምሕረት ስለደገፈንም እናመሰግናለን።
ያ እስኪ ጨዋታን pass እናደርግ።
ይቻላል።
ኤርፖርት ሰው ለመቀበል ተገኝቼ የሆነ ልጅ ጠጥቶ ነው የመጣው። አጎቱ ነው የሚመጣው። ልክ ከርቀት ሳየው አጎቴ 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 እያለ ሲዘል ብው የሚል ነገር ከጀርባው ተሰማ።
ወይኔ!
ፈሱ አመለጠው። በድንጋጤ ዘወር ብሎ ሲያይ ስድስት ሰዎች ሳቃቸው እንዳይወጣ እየተቆጣጠሩ ነው። ቡፍ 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 ሲሉ ምን ያስቅሻል አዳሜ፣ ያደለው መድፍ ተኩሶ ይቀበላል አላለ። ጌታዬ ድምፁ እንኳን ከመድፍ አይተናነስም አሉትና።
በነገራችን ላይ እነሱ ይሄን ከማከናወናቸው በፊት ይሄን ነገር የሚታዘብ ሰው ካለ ይናድዳሉ አይደል? ከመልቀቃቸው በፊት እንደውም የሆነ ታክሲ ላይ እየሄዱ ሰውየው ባብ ያደርጋሉ።
Okay፣ ተላክስ ላቃቆሽ።
ከፊት ለፊታቸው ያለችው ልጅ ዞር ትልና ታያቸዋለች። ገልመጥ ያደርጓታል። አሁንም ያው መኪናው እየሄደ ነው። እየሄዱ እየሄዱ ባብ ያደርጋሉ። አሁንም እንዴ ያማቸዋል እንዴ ምናምን ዞር ብላ ታያቸዋለች። እንደገና አሁንም እየሄደ በባብ ሲያደርጉት ዞር ስትል አቼ ስምሽ ነው እንዴ?
ወይኔ ወይኔ ወይኔ። አንዳንድ ደግሞ በማያገባው የሚገባ ሰው አለ። እያሳየሽው እርምጃ የሚወስድ። ለምሳሌ ምንድን ነው፣ የጥርስ ሕክምና ሊማር መጥቶ ነው። አጎቱ ሐኪም ነው እና እንዴት ነው መማር የምትፈልገው ሲል ማውለቁን ችግር የለም መትከል ነው የሚከብደኝ አለ። ሳወልቅ ነው የኖርኩት ስጣል አለ። እሺ መልካም ብሎ ትምህርት ቤት ገብቶ አጎቱ ሲሰራ live ይልመድ ብሎ የሆነ ጥርስ የሚታጠብ ሰው መጥቶ አጎቱ አጠበው አጠበው አጠበውና አጎቱ አጥቦ ጨርሶ እቃ ሊቀይር ሲገባ ሰውየው የሚታጠበው ከፍተኛ የሰቀቀን ድምፅ አወጣ። ምንድን ነው ብሎ ሲመጣ አፉ ተጣሟል። ምን ተፈጠረ ሲል አጥበው ስለጨረሱት ስጨምቀው ነው። እንኳን ሳታሰጠው ደረስኩ። ሐኪም ቤቱን laundry ያስመሰልከው አሉትና በጣም የተመቸኝ ነው። ለሙያ ያለ ፍቅር።
በነገራችን ላይ የጥርስ ሕክምና ላይ በጣም ብዙ ነገር አለ። አሁን ለምሳሌ አጎታችን አንዴ የጥርስ ሕክምና ሄደና በባህላዊ መንገድ ነው እሱ ብዙ ጊዜ የሚመቸው። ከዛ መጀመሪያ ሀረቄ ይቀርብልሃል። ከዛ ማደንዘዣ መሆኑ ነው።
አዎ ማደንዘዣ። እሺ።
ከዛ ሲቀዳለት ያረገና ከጠጣ በኋላ ዶክተሩ ጥርሱን ቃቃ ሲያደርጉ እንዴት ነው ሲሉት ይሰማሃል ይሄ ስሜት ሲሉት አዎ ይሰማኛል ሲል ቀጂለት ይለዋል። እንደገና ይቀዳለታል። ከዛ ላጥ አድርጎ ከጠጣ በኋላ ዶክተሩ አሁንም በፒንሳ ጥርሱን ቋቋ አሁንስ ይሰማሃል ሲሉት አሁን አለ እንደገና ይጨምሩልኝ እየተሰማኝ ነው እና ተመችቶታል። ከዛ እንደገና ይቀዳና ላጥ አድርጎ በሶስተኛው ከጠጣ በኋላ ዶክተሩ አሁን ሲል አሁን ወንድ የሆነ ይንካኝ።
ወይኔ ወይኔ ወይኔ።
እና እንዲህ አይነት ነገር አለ ወዳጆቻችን። ለማንኛውም
በነገራችን ላይ አንድ አድማጫችን በጣም የነገረኝ አዳና ኮኔክሽን በጣም አድማጭ ነው እና በየትኛውም ሁኔታ የእኛ ፕሮግራም እንዲያመልጠው አይፈልግም።
Thank you.
ይህ የሆነ ቀን ግን ቀዶ ሕክምና ሊሰራ ድንገት ገባ።
ወይኔ!
ማድመጥ አለብኝ ብሎ earphone ሰክቶ ተኛ።
እና በሰመመን የድርሹ ድምፅ ስትስቅ ይሰማኛል አለ። እኔም ስስቅ ዶክተሩ ሲናደድ አየሁት አለ። እየኮረኮርኩት ነው እየቀደድኩት፣ አስወጡልኝ ይሄን አመዳም አለና በጣም ይሄ አሁን መስዋዕትነት ነው፣ ለፍቅር የሚሰጥ ነው ትያለሽ።
ልክ ነው። አድማጮቻችን እንዲህ ናቸው።
ሆስፒታል ላይ ሳንወጣ አንዳንድ ጊዜ የሕክምና ስህተት ይፈጠራል።
እውነት ነው።
ይፈጠራል እና አንዲት አዋላጅ ስለነበረች ሁለት ሰዎች እየወለዱ ተጣድፋ ሁለቱንም አዋልዳ ህፃኖቹ እንዳስቀመጠች ባሎች ገቡ እየጨፈሩ፣ የቱ ነው ልጄ፣ የቱ ነው ልጄ ሲል ተቀላቅሎባታል።
ወይኔ!
እራሷን ይዛ ቁጭ። በቃ ተረጋጉ እሺ፣ ዲኤንኤ በእኛ ሆስፒታል ወጪ ይሰራላቸዋል ተብሎ ተረጋጉ። ዲኤንኤው ተሰርቶ ሲመጣ ሁለቱ ህፃናት የሁለቱ አባቶች ልጆች አይደሉም።
ወይኔ!
ጉድ ፈላ ነው የምትይው ትያለሽ እንግዲህ።
እንዲህ ነው፣ እንዲህ ነው ወዳጆቻችን። ዳና ኮኔክሽን አሁንም እንደቀጠለ ነው የሚገኘው። ከኛ ጋር ስላላችሁ ከልብ አድርገን እናመሰግናለን ወዳጆቻችን። ደስታ ለእርሶ ይሁን። በድጋሚ ጨዋታችን pass
Pass እናድርግ። እንግዲህ ልጁ ሰካራም ነው። ማታ ጠጥቶ ወደ ቤት ሲገባ ቱቦ ውስጥ ገብቶ ተፈነካከተ። ሆስፒታል ገባ። መጠጡም ሰውነቱን ስለጎዳው ዶክተሩ ፕሮቲን ስጡት፣ ፕሮቲን ስጋ ነክ ነገሮች አምጡና ቀልቡት አለ። ስራ ሳይሰራ ኑሮ የምን ፕሮቲን ነው ብሎ አልሰጡትም። ሲመጣ ዶክተሩ ልጁ እያላመጠ ነው ማስቲካ እና እያላመጠ ይነፋል። ምንድን ነው ሲል ፕሮቲን ስላልቻልን ፖፖቲን ሰተነው ነው አለ። ፉፉ ጠፋ ሰሞኑን።
ፉፉዬ።
ዜናው የለምና ግን ሰው ጋር ተጣላ።
ምን ነው?
ቤት ቁጭ ብሎ ካለበት ነው መቶ የተጣለው። ፉፉ ቤት ሲቀመጥ ቅቤ ይቀባል አናቱ ላይ ቁጭ አድርጎ ያ ከዛ ተጣልተው ፖሊስ ጣቢያ ሲሄድ ፖሊሱ አየው።
እንደ አራስ።
ምንድን ነው ተቀብተህ ነው ምናምን ሲለው አይ ስናደድ የበላሁት ወደ ላይ ይወጣል አለ። ስትደነግጥስ ሲል ሚስቱ ወደ ታች ስትል ተሰማ ማለት ነው። አዋረደችው ሂዳ ማለት ነው። አንዳንዴ ክፍለ ሀገር ምናምን ሆስፒታል የሌለበት ቦታ ላይ ህመምተኞች በቃሬዛ ነው ወደ ሆስፒታል የሚሄዱ እና አንዱ faint በልቶ ተሸክሞት እየሄዱ ተሸካሚዎች ጎበዝ ለሞቅታ አንድ ሁለት እንቅመስ ብለው አስቀምጦት መሸታ ቤት ገቡ። ከዛ አሸሸ እያሉ ረስተውት ማለት ነው።
ወይኔ!
ልክ ስክር ብለው ሲወጡ እንዴ በምን ነበር የመጣ ነው ብለው እሱን ልናደርስ ምናምን ሂደው ሲያዩት የለም ሞቷል። አረ ንጥቂያ አሁን እኮ ነበር አለ ተነጠቅን እያሉ ማለት ነው። የገረመኝ ነገር ነው እንግዲህ።
ፈገግታችን እንደቀጠለ ነው። በነገራችን ላይ ኤርሚሾ የሳቅ ትምህርት ቤት ገብተው የአሳሳቅ ትምህርትን የተማሩ ስፔሻሊስቶች አሉ። እኛ ነን እንጂ እዚህ በነፃ የምንስቀው።
አዎ፣ በልምድ በነገራችን ላይ ልምድ አሪፍ ነው።
ሰው ስፔሻሊስት እየተባለ ነው። በነገራችን ላይ ይሄ የሳቅ ትምህርትን የተማሩ ስፔሻሊስቶች gelotologist ይባላሉ። እና አዝናኝነት ያላቸው ጉዳዮች በባህሪያቸው በጣም ነው የሚወደዱት አይደለ? ለምሳሌ አዝናኝና አስተማሪ የሚባልበት ምክንያት አለ። አዝናኝ ሲባል እንዳያሰለች ነው የምንጠቀምበት ዘዴ ብቻም አይደለም፣ ሳይንሳዊም ጭምር ነው እየተባለ ነው። አዝናኝ ሲባል ለምሳሌ ሰው እየተዝናና የሚሰማውም ሆነ በአእምሮ save የሚያደርገው አቅሙ ከፍተኛ ስለሆነ ነው።
አንዳንድ ሰዎች አሉ ተጣልተውሽ ወዲያውን የሚረሱ። እኔ live ያየሁት ስቴዲየም አካባቢ ተከሳከሱ በቦክስ ማለት ነው። አፍንጫውን አድምጦት አንደኛው እየሮጠ መጥቶ ከኛ ተቀላቀለ። ያኛው መጣና ልክ እንደደረሰ ማን እንደተጣላው ረሳ።
ወይኔ!
ማን ነው የገጠመኛል? ልጁ ተደበቀና እኔን አየና አይኗ አልጣመኝም አለና እኔን አሁን እንደዚህም አለ። በጣም
በነገራችን ላይ USA አካባቢ የተወሰኑ ቦታዎች ላይ ባል ሚስቱን መደብደብ ይችላል። ነገር ግን በወር ከአንድ ጊዜ መብለጥ የለበትም።
የቤት ኪራይ ነው እንዴ?
እኔ እንጃ። ቨርጂኒያ አካባቢ ደግሞ እዛው USA ሚስትን ከአልጋ ውጭ መደብደብ ክልክል ነው።
እዛ ጋ እንኳን ዱላው ትዝ አይልም።
እና እንደዚህ የሚባሉ የዓለማት በነገራችን ላይ በጣም አዝናኝ ህጎች አሉ። ግሪክ አካባቢ ደግሞ ፖሊሶች ማንኛውንም በኤችአይቪ ኤድስ የተጠረጠረን ሰው የማሰር መብት ነበራቸው። ይሄ በጣም አስቀያሚ ነው። ከዚህ በተጨማሪ ማንም ሰው የኤችአይቪ ኤድስ ምርመራ እንዲያደርግ የማስገደድ፣ ስማቸውን ለህዝብ የማሳወቅና ከመኖሪያዎቻቸው የማራቅ ህግ ነበራቸው። ይሄ አስደንጋጭ ነው።
በጣም ነው ሰብአዊነት።
አዎ፣ ደስ የሚለው ደግሞ ፊሊፒን ቫቲካን አካባቢ በፍቺ ላይ ያላቸው ነገር ፍቺ የማይፈቀድላቸው ሁለቱ ብቸኛ ሀገሮች ናቸው። ፊሊፒን እና ቫቲካን ፍቺ የለም።
የለም ከታሰር
ጋብቻ ብቻ ነው። አረ ጋብቻ ላይ ፍቺ በቃ አይፈቀድም።
ማለት አሰርሽ ለማለት
ሁለቱም ሀገሮች ላይ ሌላ ሀገር ሄደህ ትፋታታለህ።
Wow!
ደስ የሚለው ሲንጋፖር አካባቢ ማስቲካ መሸጥና ማኘክ የ1,000 ብር የገንዘብ ቅጣት ያስከትላል። የ1,000 ብር ቅጣት። ጥፋቱ ከተደገመ የ2,000 ብር የገንዘብ ቅጣት፣ ለአንድ ቀን ህዝብ ፊት ወይም ደግሞ ህዝብ በሚዘዋወር ቦታዎች እንዲያጸዳ ይደረጋል። እንደገና ለሶስተኛ ጊዜ ከደገመ ያቆሸሽኩት እኔ ነኝ የሚል የተጻፈበት ለብሶ እንዲያጸዳ ይደረጋል። በነገራችን ላይ መትፋት፣ ምራቅ መትፋት ለእስር የሚዳርግም ጥፋትም ጭምር እንደሆነ ሲንጋፖር አካባቢ ይነገራል ማለት ነው። ወዳጆች ከዚህ ህግ ይሰውረን።
ከባድ ነው ይሄ እንግዲህ።
በነገራችን ላይ ዓለማችን ላይ በጣም በጣም በቃ ወሳኝ ናቸው የምትላቸው ህጎች አሉ። እንዴ ይሄ ደግሞ ከህግ አንጻር ሊታይ ይችላል እንዴ? ለምሳሌ ምራቅ መጥፋት ወይም ደግሞ ማስቲካ አኝኮ መጥፋት ከኛ ሀገር አንጻር ስታየው ሲጃራ እየጠጣን አይደል እንዴ ትላለህ።
በጣም ነው የሚገርመው።
አንድ አይነትም ሁኔታ አለ። ለማንኛውም የሚጠቅሙንን ብቻ እንወስዳለን ወዳጆቻችን። ዳና ኮኔክሽን ይሄን ይመስል ነበር የዛሬው ፕሮግራማችን። እንወዳችኋለን፣ እናከብራችኋለን። ኮሜዲያን ኤርሚሾ፣ እኔም ድርጁ ዳና የዳና ልጅ አብሬያችሁ ነበርኩኝ። እንግዲህ በሌላ ፕሮግራማችን እንገናኛለን። ኤርሚሾ እስቲ ጠብቀኝ።
ቻው ቻው።
ቆይ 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 ጠብቀኝ።